አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ቤተሰቦች ለልጆቻቸው እንዲሁም ደግሞ ለሚያውቋቸው ሰዎች በስተመጨረሻ የሕይወት ዘመናቸው ላይ ኑዛዜያቸውን ያቀርባሉ። ለልጆቻቸው የሚሰጡትን ይናገራሉ። ለሚያውቋቸው የሚሰጡትንም እንዲመዘገብላቸው ያደርጋሉ። በዛሬው ማስታወሻችን የእቴጌ መነን አስፋውን ኑዛዜ እንመለከታለን። እቴጌ መነን አስፋው በኑዛዜያቸው ለልዑል አልጋ ወራሽ መርዕድ አዝማች አስፋወሰን ይህንን ተናዘዙ። በክፍል ሁለት ዝግጅታችን እንመለከታለን። አብራችሁ ቆዩ። እቴጌ መነን አስፋው በኑዛዜያቸው መሠረት ለልዑል ሳህለ ሥላሴ ይህን ተናዘዙ። ዓለም ገና ግማሽ ጋሻ መሬት ሲሶ እላዩ የተሠሩትን ቤቶችና ተከበደ ዱግዳ ለውጡን ተቀብሎ ጃንሆይ የሰጡኝን አንድ ጋሻ መሬት የገባር ግብር፣ የውሎታን ቦታና እላዩ ያለውን ወፍጮ ጭምር፣ ቦሌ 4 ጋሻ ተኩል መሬት ሲሶ፣ ወሊሶ አውራጃ ቡሳ 7 ጋሻ ተኩል መሬት፣ አምባሰል ውስጥ ዳሞታን ርስት፣ ድሬዳዋ በቀኛዝማች ሙልጌታ ጊዜ የተሠራውን ቤትና ቦታ፣ ኮምቦልቻ ከተማ የነበረውን አንድ ጋሻ መሬት የገባር ግብር፣ አረዋጫ ወረዳ 2 ጋሻ መሬት፣ ወብቻ ጀርጀርቱ አቦከር ጊዮርጊስ ደብተርነት፣ መስላ ወረዳ 2 ጋሻ መሬት፣ ወብቻ የደደር ለውጥ የገባር ግብር፣ አሩሲ ግዛት ውስጥ ነገሌን ርስተ ጉልት፣ ወበራ ውስጥ የቀላድ ትርፍ የገባር ግብር ከሚገበርበት ውስጥ 2 ጋሻ መሬት፣ ውልቀ 10 ጋሻ መሬት ሰጥቼዋለሁ። ልዑል አልጋ ወራሽ መርዕድ አዝማች አስፋወሰን፣ ልዕልት ተናኘ ወርቅ፣ የልዑል መኮንን ልጆች፣ ልዑል ሳህለ ሥላሴ አዲስ አበባ በቸርቸር መንገድ በሚወስደው ያለውን ትልቁን ቤትና በዙሪያው ያሉትን መኖሪያ ቤቶች የኪራዩ ገንዘብ እኩል ተካፈሉ። ባትስማሙ ግን ቦታውንም ቤቶቹንም እኩል ተካፈሉ። ደሴም ከተማው ያሉትን ቤቶችና ሳላይሽም ያለውን ቦታ፣ በጌምድር ውስጥ ጥናሩን፣ ዳት ጊዮርጊስ በለሳን ርስተ ጉልት፣ ቸራሊያ ማኅበር ያለኝን አክሲዮን ለገዳማትና ለሰውም በሕይወት የሰጠሁትን ሳትነኩ የቀረውን እኩል ተካፈሉ አሉ። ለልዕልት አይዳ ደስታም ይህን ተናዘዙ። በቀዳማዊ ኃይለሥላሴ ጎዳና በአይጠብ ላይ ሙላ ዳውድ ላይ በ100,000 የተገዛውን 2500 ብር ላራሹና ለቴምብር የተከፈለበትን ቤትና ቦታ፣ ጨፌ ዶንሳ 3 ጋሻ መሬት፣ ወበራ ወርጅ ጢጣ ቱቃ 3 መሬት፣ አረዋሜ ጊዮርጊስ ግብዝና የገባውን ርስት ወንዶ 5 ጋሻ ሰጥቻታለሁ። ለልዕልት አይዳ፣ ለመቤት ሂሩት፣ ለመቤት ሰብለ፣ ለመቤት ሶፊያ፣ ለኮማንደር እስክንድር ደስታ ነገሌ ከደን ውስጥ ጃኖ ሉዊጂ ጓል አሌሮ የተባለው የኢጣሊያ ተወላጅ የእንጨት መሰንጠቂያ መኪና ካቆመበት ጀምሮ ደን ለበስ 40 ጋሻ ሲሶ ግብር መሬት ሰጥቻችኋለሁ። ለልዕልት እጅጋየሁ አስፋወሰን ሐረርጌ ግዛት ጡሉ ወረዳ ደበስ 23 ጋሻ ከኑስ ተሩብ ርስተ ጉልት ሰጥቻችኋለሁ። ለመቤት ሂሩት፣ ለመቤት ሰብለ፣ ለመቤት ሶፊያ ደስታ አድአ ውስጥ ቃሊቲ 8 ጋሻ ሲሶ መሬት እኩል ይካፈሉ። ለልዕልት ሜሪ አስፋወሰን አምባሰል ውስጥ ጉባ ሐራን ርስተ ጉልት ሰጥቻታለሁ። ለልዕልት ስሂን አስፋወሰን አምባሰል ውስጥ ዝንጋን ርስተ ጉልት ሰጥቻታለሁ። ለመቤት ሜሪ አበበ ከድሮ ቄራ ካለው ቦታ ላይ የተሠራውን ቤት በአጥር የታጠረውን ቦታ ጭምር እግራዝማች ሸዋሉል ቦታ አጠገብ ያለውን ሰጥቻታለሁ። ለዘርአ ያዕቆብ ወሎ ግዛት ውስጥ ውጫሌ ጢስ አባ ሊማ ርስተ ጉልት ሰጥቼዋለሁ። ለወይዘሮ ሸዋ ፀሐይ፣ ለወይዘሮ አይነ ፀሐይ፣ ለወሰኔለህ መንገሻ ጊዳ አቦ 7 ጋሻ ተኩል መሬት፣ ሐረርጌ ግዛት በደሌ 5 ጋሻ መሬት፣ ወሎ ግዛት አምባሰል ውስጥ ሳላዲሳን ሰጥቻቸዋለሁ ብለው ተናዘዙ። ለመንገሻ አድማሱም ይህን ተናዘዙ። ግንደበረት 11 ገባር 7 ጋሻ መሬት፣ ካቺሴ መድኃኔ ዓለም ግብዝና ርስተ ጉልት፣ አዲስ ዓለም የንጉሥ ሚካኤል ቦታ የነበረው 1 ጋሻ መሬት፣ አዲስ ዓለም ማርያም ግብር የገባውን ሜታ ምራኔ አገምሳ 2 ጋሻ መሬት፣ አዲስ ዓለም ማርያም ግብር የገባውን ከዚሁ መሬት ውስጥ 1 ጋሻ ሩብ ጉዳይ በትርፍ የተገኘውን የገባር ግብር፣ ወሎ ግዛት አምባሰል ድብቅ ብዬ ማርዬ ሥላሴ ግብዝና የገባውን፣ ሐረርጌ ግዛት ላንጋባ 1 ጋሻ መሬት፣ ጨለንቆ 1 ጋሻ መሬት ሰጥቼዋለሁ ብለው ተናዘዙ። ለወይዘሮ ዙሪያ ወርቅ ገብረ እግዚአብሔርም ይህን ተናዘዙ። ግንደበረት ወረዳ 10 ጋሻ መሬት መነይርጋ ውስጥ ሙክት ግብር ይገበርበት የነበረውን፣ ወሎ ግዛት ገልደባን ርስተ ጉልት፣ ሐረርጌ ግዛት ዋሴ ቀራንሳ 1 ጋሻ መሬት፣ ሐረርጌ መድኃኔ ዓለም ዲቁና ኖሌ ቀራንሳ 1 ጋሻ መሬት፣ ሐረርጌ መድኃኔ ዓለም ሃይማኖተ አበው ግብር የገባውን ሰጥቻቸዋለሁ ብለው ተናዘዙ። ለሙልጌታ ገብረ እግዚአብሔር ወሎ ግዛት አምባሰል ውስጥ ሞላሌን ኮሌትን ሰጥቼዋለሁ። ለበላይነህ አስፋው ወሎ ግዛት አምባሰል ውስጥ ጎንባሴ ወይራን፣ ውሽልን፣ ቀይ ገደል ውስጥ ጠዴችን ሰጥቼዋለሁ ብለው ተናዘዙ። ለግሸን ማርያምም ይህን ተናዘዙ። ደሴ እግብዝናው ቦታ ላይ ከተሰሩ ቤቶች ውስጥ አንድ ቤት 5 ክፍል የሆነ የኢትዮጵያ ባንክ ተከራይቶት የነበረውን ከዚህ ውስጥ የሚገኘውን ጥቅም ነዋየ ቅድሳት፣ ጧፍ፣ ዕጣን፣ ዘቢብ መገበሪያ ሲጎድል መሙሊያ ሆኖ የተረፈውን ገንዘብ እዚያው እገዳም ውስጥ እመቤታችንን ተስፋ አድርገው ለተቀመጡ መነኮሳትና ድሃ እንዲሰጥ ሰጥቻለሁ። ልዑል አልጋ ወራሽ ለግሸን ማርያም የሰጠኋትን እንደ ቃሌ እንዲፈጸም አደራልሃለሁ። ልዑል ሳህለ ሥላሴ ዓለም ገና የሠራኋትን ጌቴሰማኒ ማርያም የሚገባውን አስፈላጊውን ሁሉ አድርጌላታለሁ። ላንተ ቅርብ ስለሆነች አደራልሃለሁ። ከኑዛዜ ተርፎ የተገኘ ርስቱም ሆነ በየትም ያለውን ዕቃና ምንጣፍም ቢሆን በባንክም ያለ ገንዘብ የተገዛውንም አክሲዮን ቢሆን ልዑል አልጋ ወራሽ መርዕድ አዝማች አስፋወሰን፣ ልዕልት ተናኘ ወርቅ፣ የልዑል መኮንን ልጆች፣ ልዑል ሳህለ ሥላሴ እኩል ይካፈሉ። የሰጠኋችሁን ርስትም ቤትና ቦታ እንዳይሸጥ በውርስም ሆነ ከተወላጆች በቀር ሌላ ለውጪ እንዳይወጣ። ይኸውም ሦስት ቦታ ተጽፎ አንዱ በብፁዕ አቡነ ባስሌዎስ፣ አንዱ ደብረ ሊባኖስ ገዳም፣ አንዱ በግርማዊት እቴጌ ካዝና ይገኛል። የካቲት 10 ቀን 902 ዓ.ም። ፊርማ እቴጌ መነን፣ አቡነ ባስሌዎስ ሊቀ ጳጳስ ዘኢትዮጵያ፣ አባ ገብረሃና ጂማ ቀኛዝማች ድጋፌ እማኝ ሆነው ይህንን ኑዛዜ ተቀበሉ። የእቴጌ መነን ኑዛዜ ይህን ይመስላል። አንድ ነገር እኮ የቀረ አይመስልም። ሁሉም ተሰጥቷል። የቀረው ምንድን ነው ቢባል እኛ በዛን ጊዜ ያልነበርነው ነን ያልተሰጠነው በኑዛዜው መሠረት። ለማንኛውም ግን ኑዛዜው እጅግ አስገራሚ ነበር። የቦታዎቹ ስያሜ ብዙዎቹ አሁን ላይ የሉም። በጣም ያስገርማል። ያልተሰጠው ሰው የለም። ኑዛዜው ደግሞ የሚያስገርመው ለሌላ ሰው እንዳይሸጥ፣ እንዳይለወጥ፣ ከቤተሰብ እንዳይወጣ የሚል ነበር። ይህም አስገራሚ ነበር። ለማንኛውም ግን የቀደመው ኑዛዜ ይህን ይመስል ነበር። አሁን ላይስ ኑዛዜው እንዴት ያለ ነው? ስንት ጋሻ መሬት የሚያሰጥ ነው ካላችሁ፣ ኧረ ጋሻውን ትተህ ኮንዶሚኒየሙን ባገኘን እንደምትሉ ተስፋ አደርጋለሁ። ለማንኛውም ግን በላባችን በልፋታችን ትልቅ ደረጃ ደርሰን ኑዛዜ ጠባቂ ሳንሆን ኑዛዜ ሰጪ እንድንሆን ደግሞ ያድርገን እንላለን። ለማንኛውም አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። በአብሮነታችን እንቀጥል፣ በወዳጅነታችንም አብረን እንዝለቅ። ይኸው ባርኔጣችንን አውልቀናል።
እናመሰግናለን ብለናል።
አዲስ 1879።